ወደ አጼ ዮሐንስ እስኪ እንሂድ። የትግራይ ልጆች እየደወሉ ነውና ምን ይላሉ? እባክህ ንገርልን፣ እኛ ኢትዮጵያን እንወዳለን ይላሉ የትግራይ ልጆች። አትስደቡን፣ እኛ ኢትዮጵያዊ ነን፣ ኢትዮጵያ ፍቅር አለን፣ በኢትዮጵያ ውስጥ ነው ያደግነው። ትንሽ ሰዎች ተሳደበ ብላችሁ ሙሉ ትግራይን አትሳደቡ በልልን ብለው መልእክት ልከውኝ ነው። እና ሁሉንም መስደብ የለብንም። ዘር ለገበሬ ነው ሁልጊዜ የምለው። ሁሉንም መስደብ የለብንም። ምክንያቱም ጥሩ ሰው አለ፣ መጥፎ ሰው አለ። በቤተሰብ ውስጥ ራሱ አለመስማማት አለ። ጥሩ ይኖራል፣ መጥፎ ይኖራል። ስለዚህ ሁሉንም በአንድ ላይ መስደብ የለብንም። ጥሩዎች ስላሉ ለነሱም እናክብራቸው። አብረውን ነው የኖሩ እንደ ኢትዮጵያ። የትግራይ ልጆችም እንደ ኢትዮጵያ መስርተው ኢትዮጵያን ከአክሱም ጀምረው የሳቢያን ያኔ እንደውም ትግራይ አማራ የሚባል ነገር ሳይኖር አንድ ላይ በነበርንበት ጊዜ የኛ ሐውልት ተሰርቶ እዛ አብረን ዘራችን አንድ ሆኖ አዶሊስ ሁሉም ኤርትራ ሁሉ አንድ ሆኖ የምንኖርበት ጊዜ ነበርና ወንድማማቾች ስለሆነ አሁን አንሳደብ ትግሬ ምናምን እያለን ያለው መንግስት ቢጨቁንም ግን ትግራይ ብሎ አትሳደቡ እና ደይ ምናምን ሁሉ እኮ አሉ። ማለት ጎረቤት ሆኖ አምባሻ ዳቦ ሁሉ የሰጡን አሉና እነሱን ሁሉ መሳደብ ነውር ነው። ባህላችንም አይፈቅደውም። መሰዳደብ ጥሩ አይደለም። በዘር እንደዚህ የትግራይ ልጅ ነህ መንግስትን እንደዚህ አድርጓልና እሱም ብሎ መስደብ ጥሩ አይደለም። Okay፣ የሚያደርጉትን መሳደብ ይቻላል እንግዲህ እንደ ምርጫቸው፣ ግን የትግራይ ህዝብ ብሎ ሁሉንም መስደብ ነውር ነው። የኤርትራም ልጅ እኮ ኢትዮጵያዊ feel የሚያደርግ አለ። እንደ ኢትዮጵያ የሚያስብ ብዙ ልጆች የኤርትራን ልጆች ሁሉ አሉ። እነዚህን ሁሉ ወደ አንድ ማምጣት አለብን። ወደ አንድነት፣ አንድ ኢትዮጵያ፣ አንድ አፍሪካ አይደል እንዴ? አባባ ጃንሆይ ልጅ እንደ አባቴ ነው አንድ አፍሪካ የምለው እንጂ እንደገና ወደ ቀጠና አልወርድም። ወደ ታች እንደገና ወደ ቀጠና አልወርድም። አጼ ኃይለ ሥላሴ ምንድን ነው ያሉት? አንድ አፍሪካ ብለው ነው የተነሱ። ከእጀርሳ ጓሮ ተነስተው ከሐረር ለአካባቢያቸው ብቻ ሳይሆን ለኢትዮጵያ፣ ለአፍሪካ፣ ለጥቁር ሕዝብ አንድ አፍሪካ ብለው ነው የተነሱት። ስለዚህ እኔም እንደ አባቴ ነው አባባ ጃንሆይ ልጅ ራስ ብሬ እባላለሁኝ። ዛሬ ደግሞ ማንን ነው እንግዲህ ዛሬ ማንን ነው የሆንኩት? አጼ ዮሐንስ። አዎ፣ አጼ ዮሐንስን አግኝቼ ምን ተጎድቼ ሁሉ በእጄ ሁሉ በደጄ ይላል። እንግዲህ አጼ ዮሐንስ ለኢትዮጵያ አንገታቸው ተቀልቷል። መሐዲስት ራሱ ጎንደር ላይ በወረረ ጊዜ አጼ ዮሐንስ መጠው ተዋግተው አንገታቸው ተቆርጧል። እንግዲህ ለኢትዮጵያ ነው አንገታቸው የተቆረጠው። ስለዚህ እነዚህ ትልልቅ ንጉሶች ሊከበሩ ሊወደዱ ወደ አንድነት ወደ ፍቅር ሊያመጡን ይገባል እንጂ ጥላቻ፣ ዘር መጨፋጨፍ እግዚአብሔርም አይወደውም። አይደል እንዴ? እግዚአብሔር የሚወደውን ነገር እናድርግ። እስኪ ወደ ሰማይ ቀና ብለን እንይ፣ ሰማይም አለ። ወደ ታች ወደ ምድር ደግሞ እስኪ ዝቅ ብለን እንይ፣ ምድርም አለ። መስመር አልተበጀለት፣ ነፃ አድርጎ ነው እግዚአብሔር የፈጠረን ሁላችንም። አይደል እንዴ? የሰው ልጅ ነው መስመር ያበጀለት በዓለም ላይ እንጂ ምድር ስትፈጠር እግዚአብሔር በዚህ ተከልለ ኑር፣ ብሔር ብሔረሰብ አድርገህ ኑር ምናምን አላለም። ነፃ አድርጎ መሬትን ፈጥሯል። ሰማይንም የትም ቦታ ሆነን ብናይ ምድርንም እንደዚህ ዘቅዝቀን ብናይ ሁሉም መስመር የለውም። ተንቀሳቅሰን መኖር አለብን። አንድ ሰው ውሃ ሲጠማው ውሃ ያለበት ቦታ መሄድ መብቱ ነው፣ የግድ ነው፣ ያስፈልገዋል ውሃ እንጂ ተጠምቶ እዚህ ሙት የሚለው ነገር የለም። አንድ ላይ ግን እዚህ ጋር ውሃ ካለ እዛኛው ምግብ ይኖራል፣ ከዛኛው ደግሞ ወርቅ ይኖራል፣ ከዛኛው ደግሞ የሌለን ነገር ይኖራል። ስለዚህ share በማድረግ አንድ ላይ መኖር እንችላለን። አንድነት ኃይል ነው። ኢትዮጵያ አንድ ትሁን እላለሁ ሁልጊዜ። አፍሪካ አንድ እላለሁኝ። አይደል እንዴ? መልእክቴ ያ ነው። ይመቻችሁ። ሌላ ምንድን ነው? ሌላ ደግሞ አዎ ታሪካችን እንወቅ፣ ባህላችን እንወቅ፣ አንርሳ። ቤተ እስራኤል ጥቁር ነበሩ አይደል እንዴ? ማን ነው ነጭ ያደረጋቸው? እስኪ ንጉሥ ሰለሞን ጥቁር አልነበረም? ዳዊት ጥቁር አልነበረም?
ኢየሱስ ክርስቶስ ጥቁር አልነበረም እንዴ? ማን ነው ነጭ ነው ያደረጋቸው? በእውነት ነጭ ነው ብላችሁ የዳቪንቺን ስዕል ወይ የፊልም actor ኡን ብቻ አታድርጉ። ብራና ላይ የተሳለውስ፣ አባቶቻችን ብራና ላይ ስለው የሰጡነስ እሱ መለጠፍ የለበትም? በአዲሱ እየተተካ ነው አሁን በነጮቹ። እኔ ነጮቹም ይኑር ችግር የለውም። ምን ችግር አለብን? እኛ ኢትዮጵያውያን ነጭ ገዝቶና አያውቅ አይደል እንዴ? ፍቅር ነን እኛ ኢትዮጵያውያኖች። ግን የእኛን አንርሰው። ብራና ላይ በራእይ የታያቸው ሰዎች አለ። በራእይ ኢየሱስ ክርስቶስ ኢትዮጵያም ነበር፣ ከቅድስት ድንግል ማርያም ጋር ሆኖ ኢትዮጵያም ነበረ ኢየሱስ ክርስቶስ እና በራእይ አይተው የሳሉት ሁሉ አለ። መልአኮች ጥቁር አድርገው የሳሉት አለ እና እነሱ በነጮች ብቻ እየተተካ ነው እና መተካት የለበትም። በቃ ያንን አትጥሉ፣ ግን አተኩትኝ። ያ ነው መልእክቴ። ፌስቡክ ላይ ትንሽ ዛሬ ስጽፍ የነበረ ያን ነገር ነው። አንተካው፣ የብራናውን እንጠብቀው። ገዳማት ያሉት ስዕሎች ምስል አያስፈሩም፣ እንውደዳቸው። አንዷ ምን ብላለች? ያስፈሩኛል ብላለች። እና አያስፈራም እንዴ? የራስ መልክ ያስፈራል እንዴ? እግዚአብሔር መንፈስ ነው። እግዚአብሔር ሲፈጥረን ደግሞ በአምሳሉ ነው። ሁሉንም እኩል አድርጎ ነው። የማንንም ዘር ከፍ አያደርግ፣ ዝቅ አያደርግ። ነጩንም ነጭ ጥቁሩንም ጥቁር አድርጎ በአምሳሉ ፈጥሯል። ግን በመንፈስ እኛ ጋር ነው። እግዚአብሔር የትም ቦታ አለ። ላይ አለ፣ እዚህም አለ፣ በዚህም አለ፣ እንደዚህ የትም ቦታ አለ። እግዚአብሔር የትም ቦታ አለ። ከእናንተ ልብ ውስጥም አለ እግዚአብሔር። ስለዚህ አንድነት ኃይል ነው። አንድ ስንሆን ይወደናል እሱም እግዚአብሔር የትም ቦታ በያላችሁበት እና ተዋደዱልኝ፣ ተፋቀሩ። አንድ ኢትዮጵያ፣ አንድ አፍሪካ። ገና አፍሪካ አንድ ሆና ይገርማችኋል። የኢትዮጵያ ጠላቶች ባቢሎን ይባላሉ። እነሱ ይፈራርሳሉ እንደ ባቢሎን ግንብ፣ እመኑኝ። እኛ ደግሞ ፈርተንና ሙተን አናቅም። ዘር ለገበሬ ነው ይላል ራስ ብሬ። 13 Months of Sunshine Sound የእናንተው ለእናንተው ዛሬ የኔታ ዩቲዩብ ላይ ሙዚቃ ደግሞ ከፈለጋችሁ ሙዚቃ በምርጫችሁ እንግዲህ መዝሙርም ከፈለጋችሁ እጋብዛችኋለሁ። ወዳችኋለሁ ሁላችሁንም። ታሪካችሁን አትርሱ። የግብጽ ፒራሚድ ሁሉ ኢትዮጵያኖች ነው የሰሩት። ሱዳን ላይ ብትሄዱ ፒራሚድ አለ። በተፈጥሮ ሰው ልጅ ወንዝ እየተከተለ ነው የሚኖረው እና ወንዝ ተከትለው ሲኖሩ አባቶቻችን ከአባይ ተነስተው ምንድነው ሱዳን ላይ ፒራሚድ ተሰርቶ፣ ግብጽ ሁሉ ፒራሚድ ተሰርቶ የኛው ታሪክ ነው። በኋላ ነው አረቦች ሲመጡ ኢትዮጵያኖች ለቀቁና አሁን አረብ ያለው እንጂ ታሪኩ የግብጽን ፒራሚድ የኢትዮጵያ ታሪክ ነው፣ የአፍሪካ ታሪክ ነው። ጥቁሮች ነው የሰሩ እንጂ alien ይላሉ። ውሸት ነው። Alien እኛ alien ነን እንዴ? አንዳንዶቹ ሲጽፉ ስለ ኢትዮጵያን ወይ ጥቁሮች አይደላችሁ ይላሉ፣ ወይ ነጮች አይደላችሁ ይላሉ። Alien ናችሁ ብለው ሁሉ የጻፉ ነጮች አሉ። እና ይህ ነገር አሁን The Sign and the Seal የሚል መጽሐፍ ካነበባችሁ የላሊበላን ምን ብሎ ጽፏል? Alien ኦች ናቸው የጻፉት። እነሱ ፈረንጆች ምንድነው ፈረንጆች መጥተው ነው የሰሩት ምናምን ነገር alien ኦች ናቸው ምናምን እንደዚህ የሚል ነገር አንብቤያለሁ። ቆይቷል ካነበብኩት። እና እኛ ፈረንጅ አይተን ስለማናቅ መልአክ ናቸው እንላለን እንዴ? No, no, no፣ እኛው ነው የሰራነው። የላሊበላ እንደውም ቀን ቀን ሰዎች፣ ሌሊት ሌሊት መላእክቶች ነበር የሚሰሩት። ስለዚህ የኢትዮጵያ ታሪክ ነው፣ alien አይደለም። Alien የሚባል የለም። እንደኔ እምነት alien UFO ምናምን፣ እኔ UFO መጥቶ መቼም ይሰራልናል። አሁን የት ሄደው ነው ታዲያ? ሰው ሲሞት ምን ሲል አይሰሩልንም? የሆነ ነገር አያደርጉም እንዴ? ቆዩ እኮ በጣም ረጅም ጊዜ አደረጉ። ፒራሚድንም ከሰሩ ፒራሚድንም የሰራው የኢትዮጵያ የአፍሪካ ሰው ነው። እኛ ስንሰራ ወደ alien ነው የሰሩት ይሉናል። ውሸት ነው። Alien አልሰሩትም። በቃ አፍሪካን እግዚአብሔር የፈጠራቸው ሰዎች ሰርተውታል። አለቀ። እንደዛ ነው ማምነው። ይመቻችሁ። ታሪካችን እንጠብቅ፣ ቅርሳችንን እንጠብቅ። የውጭ ብቻ አንከተል። ቅድም የነገርኳችሁ የነጭ ፊልሙን የሰራው የፊልም actor ኡ ብቻ አንለጥፍ። የኛንም የብራናውን አባቶች ስለው የሰጡን ገዳማት ያሉትንም ሁሉ እንለጥፋቸው፣ አንርሳቸው። የአባቶቻችን አጥንት እነሱ ስለው ሰጠውን ለኛ እንዴ ይከፋቸዋል በነጭ ስንተካው።
ነጭ እያመጣን ብንለጥፍ ብንለጥፍ የፊልም actor ኡ ቃለ መጠይቅ ተጠይቆ እኮ እኔ ኢየሱስ ክርስቶስ አይደለሁም ነው ያለ ፊልም የሰራው ሰውዬ ራሱ። ሊሆንም አይችልም፣ ሊሆንም አይችልም። ስለዚህ ምንድነው ገዳማት ያሉትን የተለያየ ምስል አለ፣ ብራና ላይ ያለ እሱንም መጠቀም እንችላለን። ይህም ቢገባ ችግር የለውም፣ ግን የእኛን አንርሳ ነው መልእክቴ። ይመቻችሁ። ራስ ብሬ፣ it is good that you are here to record the picture of me in my palace garden in Addis Ababa። እወዳችኋለሁ። መልካም ቀን እላለሁ። እንገናኛለን። ቻው።